እንዴት ናችሁ ተመልካቾቻችን? ዛሬ ደግሞ ያዘጋጀንላችሁ French toast ን እንዴት እናዘጋጃለን። ለቁርስ ቀለል ያለ ምግብ ነው። ለልጆች በጣም የሚወዱት ነው። ዛሬ እሱን ለማዘጋጀት ደግሞ እንቁላል እንጠቀማለን። ሁለት እንቁላል ለአነስ ላለ French toast ስለሆነ አንድ ሶስት ዳቦ ለሚያክል ሁለት እንቁላል፣ ዘይት፣ baking powder፣ ቫኒላ፣ ስኳር እንጠቀማለን፣ ጨው እንጠቀማለን፣ እንዲሁም ወተት እንጠቀማለን ማለት ነው። መጀመሪያ እንቁላላችንን እንሰብራለን። ከዛ ወተት ትንሽዬ እንዳይበዛብን፣ ስኳራችንን እንደፈለጋችሁ መጨመር ትችላላችሁ። ስኳር ለሚወድ ሰው ስኳሩ፣ ጨው ግን ትንሽዬ ነው የምናደርገው፣ ጣፋጭ ነገር ስለሆነ ያገነዋል። እንትኑ ቫኒላ ክዳን ለክተን እንጨምራለን። ቫኒላ ሽታው በጣም ደስ የሚለው። ሌላ baking powder ዳቦውን እንትን እንዲያደርገው ወደ ላይ እንዲያስነሳው ይረዳናል። Baking powder እንመታዋለን ማለት ነው። ዘይታችንን እንጨምራለን። ዳቦአችንን እናስገባና እናርሰዋለን ማለት ነው። ዳቦቹን ማራስ አለብን። ዘይታችንም ግሎልናል። በደንብ እንቀንሰዋለን እንዳያሳርርብን። ሲበስል እንደዚህ እንደምታዩት ቆንጆ በስለውልናል። እንደዚህ አድርገን እናቀርበዋለን። ከዛ እንቀምሰዋለን ማለት ነው። እስቲ ሲቀመስ ደግሞ እናየዋለን። እንደምታዩት ውስጡ ያለውን በደንብ በስሏል። የወጣ ነገር የለውም። ቆንጆ ነው የበሰለልን። ጣዕሙን እስቲ እንቀምሰዋለን። በጣም አሪፍ ነው። ጨው አልበዛበትም። እንደገና ደግሞ የጨመርነውም ስኳር አልበዛበትም። ቆንጆ ጣዕም ነው ያለው። ለልጆች ግን ትንሽዬ ስኳር ጨመር ብታደርጉላቸው ይጣፍጣል። ይሄ ለአዋቂ ቆንጆ ነው፣ ጨው ስለሌለው ነው። እናመሰግናለን ስለተከታተላችሁ። በሚቀጥለው ሳምንት ደግሞ ቆንጆ አድርገን የተሻለ ምግብ እናዘጋጅላችኋለን። Comment እና subscribe ማድረግ እንዳትረሱ። ሰላም ሁኑ። እናመሰግናለን።